Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ፣ አዲስ ለሆናችሁ እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ፣ የቆያችሁኝ እንኳን በሰላም ቆያችሁ እያልኩኝ፣ ዛሬ ደግሞ የዳቦ ሙልሙል ዳቦ የቡሄ ዳቦ አሰራር ይዤ መጥቻለሁ። እንግዲህ ወደ አሰራሬ ከመግባቴ በፊት እንኳን አደረሳችሁ እያልኩኝ ወደ አሰራሩ ገባለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩኝ ቀጥዬ ወደ አሰራሬ ገባለሁ። ተከታተሉኝ። ያው እዚህ ጋር እንደምትመለከቱት በመጀመሪያ ያደረኩትኝ ቅመሜን ነው ያዘጋጀሁት ማለት ነው። ሁለት አይነት ቅመም እጨምራለሁ ማለት ነው። እዚህ ጋር ያው ድንብላሌን በእንደዚህ አይነት መልኩ ትንሽዬ አምስት አምስት አድርግና እፈጨዋለሁኝ ማለት ነው። ጥቁር አዝሙድና ድንብላል ነው የተጠቀምኩትኝ። ትንሽዬ አመስ ካረኩት በኋላ በእንደዚህ አይነት መልኩ እፈጨዋለሁኝ ማለት ነው። ቅመሜን እንደዚህ ፈጭቼ ካዘጋጀው በኋላ ቀጥዬ እርሾውን እበጠብጣለሁ ማለት ነው። እርሾውን ለብ ባለ ውሃ በጥብጬ ለ10 ደቂቃ ያህል አስቀምጠዋለሁኝ ማለት ነው። በእንደዚህ አይነት መልኩ በጥብጠን እርሾአችንን ለብቻው ለ10 ደቂቃ ያህል እናስቀምጠዋለን ማለት ነው። በእንደዚህ አይነት መልኩ አድርጌ ከድኜ አስቀምጠዋለሁ። እርሾዬ ኩፍ እስኪልልኝ ድረስ እንግዲህ ዱቄቱንና ቅመሙን አዘጋጃለሁኝ ማለት ነው። እኔ የተጠቀምኩትኝ የዱቄት አይነት normal ዱቄት ነው። በእንደዚህ አይነት መልኩ ዱቄቴን ካዘጋጀሁኝ በኋላ በመቀጠል ያዘጋጀሁትን ቅመሞች እቀላቅላለሁኝ ማለት ነው። እኔ 1 ኪሎ ከ500 ግራም ዱቄት ነው የተጠቀምኩትኝ። በመቀጠል ጨው መጀመሪያ ጨው ጨምርበታለሁኝ ማለት ነው። ዱቄቴን እንደዚህ አድርጌ ካዘጋጀሁ በኋላ በመቀጠል የተወሰነ ጨው ጨምርበታለሁ። ጨውን ከዱቄቱ ጋር በእንደዚህ አይነት መልኩ ካዋሃድኩት በኋላ በመቀጠል የጥቁር አዝሙድ ቅመም እጠቀማለሁ ማለት ነው። በእንደዚህ አይነት መልኩ አሁንም ጨውን እንዳዋሃድኩት ሁሉ ጥቁር አዝሙዱንም ከዱቄቱ ጋራ በእንደዚህ አይነት መልኩ አዋህደዋለሁ። በደንብ አድርጎ ሁሉም ጋር እንዲዳረስ ነው የማደርገው ማለት ነው። ጥቁር አዝሙዱንም እንደ ጨው ሁሉንም ካዳርሼ ከጨረስኩ በኋላ በመቀጠል የፈጨሁትን ቅድም አምሼ የፈጨሁትን የድንብላል ቅመም ደግሞ ጨምሬ አዳርሰዋለሁኝ ማለት ነው።
ሽታው እንዴት ደስ እንደሚል ብታዩ ልነግራችሁ አልችልም። የዚህ የድንብላሉ ሽታ ኦና። በእንደዚህ አይነት መልኩ እንግዲህ ቅመሙን ከዱቄቶቹ ጋራ ጨውን፣ ጥቁር አዝሙድና ድንብላሉን አንድ ላይ አድርጌ ካዋሃድኩትኝ በኋላ ቀጥታ ወደ አቦካኮ ሄዳለሁ ማለት ነው። በመቀጠል በእንደዚህ አይነት መልኩ አቦካዋለሁ ማለት ነው። እርሾ ምናምን ስጨምር ቪዲዮውን ካሜራውን ሳልከፍተው ረስቼ ነው፣ ይቅርታ ጠይቃለሁ እዚህ ጋራ። በመቀጠል በእንደዚህ አይነት መልኩ ሊጤን አቦካለሁ ማለት ነው። ሊጡን በጣም አስቸግሮኝ ነበር ሳቦካ፣ ኃይል አንሶኝ በጣም ከብዶኝ ነበር። ትንሽ energy ይጠይቃል። በደንብ አድርጌ ማሸት ስለፈለኩኝ ማለት ነው። በእንደዚህ አይነት መልኩ አድርጌ እርሾውን ቅመማ ቅመሞቹን አንድ ላይ ጨምሬ በእንደዚህ አይነት መልኩ አቦካዋለሁ ማለት ነው። ቆንጆ ዳቦ እንዲወጣልን በደንብ አድርገን እሽት ማድረግ አለብን። በእንደዚህ አይነት መልኩ ውሃውን ጠብ ጠብ እያደረግን ቆንጆ አድርገን እናቦካዋለን ማለት ነው። ያው በእንደዚህ አይነት መልኩ ቆንጆ አድርጌ አብኩቼዋለሁ ማለት ነው። ከድኜ በደንብ ኩፍ እስኪል ድረስ እጠብቀዋለሁ ማለት ነው። በእንደዚህ አይነት መልኩ ሊጤ ቆንጆ ሆኖ ኩፍ ብሎ ደርሶልኛል ማለት ነው። እኔ አልመለስኩትም፣ አንዴ ብቻ ወደ ላይ ኩፍ ካለ ግን ትንሽ አቆይቼዋለሁ ማለት ነው። ወደ ላይ ከመጣ በኋላ ትንሽ አቆይቻለሁ ማለት ነው። በመቀጠል ኮባዬን የመጋገሪያው ሳህን ላይ አድርጌ አዘጋጅቻለሁ። ኮባ አጥቤ አዘጋጅቻለሁኝ ማለት ነው። በእንደዚህ አይነት መልኩ ሊጤን ከመለስኩኝ በኋላ እየቆነጠርኩኝ ወደ መጋገሪያው ሳህን ላይ አደርጋለሁኝ ማለት ነው። የተጠቀምኩት ኮባውን መጋገሪያው ሳህን ላይ ከታችም ተጠቅሜያለሁኝ ማለት ነው። በእንደዚህ አይነት መልኩ ቆንጠር ቆንጠር እያደረግን በምንፈልገው መጠን በእንደዚህ አይነት መልኩ አድርገን የሚጣፍጥ ቆንጆዬ ሙልሙል እንሰራለን ማለት ነው። እንደዚህ አይነት መልኩ እጥፍ እጥፍ በጣም ቀላል ነው። ሁሉንም ሊጥ እንግዲህ በእንደዚህ አይነት መልኩ አድርጌ ደርድሬዋለሁ ማለት ነው። ያው በእንደዚህ አይነት መልኩ ሁሉንም አዘጋጅቼ ጨርሼዋለሁ። በመቀጠል እዚህ ከፈት ከፈት ያለብኝ እንዳይለበለብብኝ በሰዓት የተረፈውን ኮባ ከላይ አለብሰዋለሁኝ ማለት ነው። በጣም ፈርቼ ተጠንቅቄ ስለሆነ በጣም ይሄ ልክ እንደ ኢትዮጵያ ቀይ ሆኖ አልወጣልኝም፣ ግን ውስጡ በጣም ቆንጆ ሆኖ ተፈርፍሮ የሚጣፍጥ ዳቦ ነው የሆነልኝ። ይኸው በእንደዚህ አይነት መልኩ አብስየዋለሁኝ ማለት ነው። በጣም ያቃጥላል። እዚህ ጋር እኔ አብርጄ ድጋሚ እመለሳለሁኝ ማለት ነው። በጣም ነው የሚያቃጥለው።
ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እኔ አሁን ዝም ብዬ አብርጄው ብመለስ ነው የሚሻለው፣ ያቃጥላል በጣም። ያው በእንደዚህ አይነት መልኩ ትንሽ አብርጄው ተመልሻለሁኝ ማለት ነው። አሁን ኮባውን ከላዩ ላይ እናነሳለን ማለት ነው። ያው በእንደዚህ አይነት መልኩ ኮባውን አንስቼ ቆንጆ የሚያምር ሙልሙል የቡሄ ዳቦ ጋግሬያለሁ ማለት ነው። ከወደዳችሁት እንግዲህ ሰርታችሁ ሞክሩ እላለሁኝ። እንዲሁም በሌላ የምግብ አሰራር እስከምንገናኝ ድረስ ቸርን ሰንብት እያልኩኝ መልካም የቡሄ በዓል ይሆንላችሁ ዘንድ ከልቤ እመኝላችኋለሁ ማለት ነው። Like፣ share፣ subscribe አድርጉ እንዳትረሱ ማለት ነው። በድጋሚ መልካም የቡሄ በዓል ይሁንላችሁ። ስለምትከታተሉኝ ከልብ አመሰግናለሁ። ቸርን ሰንብት።